መጀመሪያ ወደ አስተዋወቅነው የበቴ ኡርጌሳ ግድያ እንሂድ። ሁሉም ሰው እንደሚያስታውሰው በቴ ኡርጌሳ ማለት ከፍተኛ የፖለቲካ ስብዕና ያለው ሰው ነው። ረጅም ጊዜ በኦሮሞ ብሔራዊ ትግል ውስጥ ያሳለፈ፣ በኦነግ ትግል ውስጥ ታቅፎ ረጅም ጊዜ የታገለ፣ በቄሮ ትግል ወይ ደግሞ በስፋቱ ኦሮሞ protests የሚባል ጊዜ በአገር ቤት ቁጭ ብሎ አመራር የሰጠና የተሳተፈ፣ ባለብዙ ፈርጅ ተሳትፎ ያለው ሰው ነው። ከዛም አልፎ ኢህአደግ ቦታ ለቆ እነ አብይ ከመጡበት ጊዜ ጀምሮ በቴ በኦሮሞ ፖለቲካ ውስጥ ብዙ ሚናዎችን ሲጫወት የነበረ፣ ፓርቲ ዘለል የሆኑ ተሳትፎ ብዙ አይነት ተሳትፎዎችን የሚያደርግ ሰው ነው በቴ። በነገራችን ላይ የእሱ ፓርቲ ኦነግ ቢሆንም ከኦነግ ውጭ ያሉ የፖለቲካ አደረጃጀቶችን እውቀቱ ያለው፣ ብዙ ቦታ ላይ ተሰሚነት ያለው፣ የብዙ ሰው አይን ውስጥ የገባ የፖለቲካ ሰው ነበረ በቴ። ከዚህም በተጨማሪ ሚዲያዎች ላይ ሲጠራ በድፍረት ወጥቶ ያለውን ነገር የሚናገር፣ የህዝብን ጉዳት ካለምንም ማደባበስ የሚያወራ፣ በጣም eloquent የሆነ፣ ሲያወራም eloquent የሆነ፣ ህግና ስርዓትን ተከትሎ ስርዓቱን ሲያጋልጥ የነበረ ሰው ነው። ሁሉም ሰው እንደሚያስታውሰው አንድ ጊዜ የፈረንሳይ ሚዲያ ሊያናግረው ቀጠሮ ሰጥቶት አንድ ሆቴል ከተቀጣጠሩ በኋላ ጋዜጠኛውም እሱም ወደ እስር ቤት እንደተወሰዱና ብዙ ጊዜ በእስር እንደማቀቀ፣ እስር ውስጥ ብዙ እንደተጎዳና በበሽታ እንደተሰቃየ ሁላችንም የምናስታውሰው ነገር ነው። ከዛ ከእስር ቤት ተለቆ በነፃነት ሲንቀሳቀስ ከቆየ በኋላ ለራሱ ለግል ጉዳይ በሄደበት የትውልድ ቀዬው በሆነ አካባቢ መቂ ከተማ ላይ ከሆቴል ተወስዶ በጸጥታ ኃይሎች እንደተገደለና ሬሳውም ፎቶ ተነስቶ ህዝብ እንዲያየው social media ላይ የተለቀቀ፣ በጣም በአሰቃቂ ሁኔታ ያጣነው ግዙፍ የሆነ የፖለቲካ ሰው ነው በቴ። ይህንን እንደ መግቢያ ነው ያነሳሁት። እስኪ ወደ ግድያው ሳንሄድ ሚልኬሳ፣ ስለ በቴ አንዳንድ ነገሮችን አስታውሰን እስኪ።
እሺ ኢታና፣ አመሰግናለሁ። ብዙ ነገር አንተ ብለሃል። በቴን የሚያውቅ ሰው እንደው ምን አይነት ሰው እንደነበር ያስታውሳል። በቴ በጣም ከፍተኛ ስብዕና ያለው የፖለቲካ አመራር ነበር። በህይወት ታሪኩ አንተ ቅድም እንዳልከው ትምህርት ቤት እዛው መቂ ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል የተማረ እና ከዛ በኋላ ባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪውን የተማረ፣ ከዛ በኋላም አርሲ ዩኒቨርሲቲ ማስተርስ ዲግሪውን ተምሮ በአብዛኛው አዲስ አበባ ውስጥ መምህር ሆኖ ሲያገለግል ነበር። እኔ የተዋወቅኩት ከበቴ ጋር I think 2015 እንደ አውሮፓ አቆጣጠር በአዲስ አበባ ውስጥ ነው። እና በተለይ የኦሮሞ protest በነበረበት ጊዜ እሱ ያደራጅ ነበር። በጣም ከፍተኛ ሚና ነበረው እና በዛን ጊዜ መምህር ሆኖ ሲያገለግል ነበር። ብዙ ኮሌጆችን አስተምሯል። እንግዲህ መምህር ስለሆነ ተመሳሳይ ሙያ ስለነበረን እናም እንተዋወቅ ነበር። በጣም የሚገርም ችሎታ ያለው፣ ሙያ ያለው፣ ለህዝቡ ታማኝ የሆነ፣ ድፍረት እንዳለው አንተ ቅድም እንደተናገርከውም በጣም ከፍተኛ ድፍረት ያለው ሰው ነው። ለህዝብ ትግል ራሱን መስዋዕት መክፈል፣ በዛን ጊዜም የ Grand Rally፣ ይሄ ነሐሴ 2016 Grand Rally ው አዲስ አበባ ላይ ሲካሄድ በዛን ጊዜ ተወስዶ ተደብድቦ እግሩ ሁሉ ተሰብሮ አስታውሳለሁ። እና በፌዴራል ፖሊሶች እግሩ ተሰብሮ እንትን ሐኪም ቤት ሲመላለስ ነበር። እና እሱ የእሱ ትግል ከመሰረቱ ጀምሮ ነው እንግዲህ ሲታገል የነበረው። ጨቋኝ ስርዓትን የታገለ ነው እስከ መጨረሻው ድረስ፣ እስከሚገደልበት ቀን ድረስ እሱ አንድም ቀን የህዝብን ተልእኮ drop አላደረገም። የህዝብን ትግል እየመራ እየኖረ ነው መጨረሻ ላይ የገደሉት። ወደ ኦነግ ሳይቀላቀል እንደ ኦነግ ከፍተኛ አመራር የሆነው፣ ኦነግ በአመራር ደረጃ ከአስመራ ከኤርትራ መስከረም 2018 ከተመለሱ በኋላ ኦነግን ተቀላቀለ። ከዛ በፊት ግን የኦፌኮ አባል ነበር። የኦፌኮ አባል ሆኖም እንዳውም ተወዳድሯል ለፓርላማ ሁሉ። እና የድርጅት ፖለቲካ ውስጥ ሳይገባ በፊት ቅድም እንዳልኩ ህዝባዊ የሆነ እንቅስቃሴ ውስጥ ነበር። ከዛ በኋላ ወደ ድርጅት ተቀላቀለ። ከዛ በኋላ ያው ከኦፌኮ ወደ ኦነግ፣ የእሱ እንትን ምንም የድርጅት እንትን difference የለውም። ኦሮሞን የኢትዮጵያ ህዝብን ወክሎ ነው የሚያወራ፣ ለእኩልነት ነው የሚያወራ። እና በዛ ደረጃ በትምህርት ደረጃም በፖለቲካ እውቀትም ይሄ experience ሁሉ ነገር ያለው፣ ወደኋላ መለስ ብለን ካየነው በአብይ ጊዜ አብዛኛውን ህይወቱን በእስር ነው ያሳለፈው። ሁላችንም እንደምናስታውስ ሃጫሉን ከገደሉ በኋላ almost ማንም ሰው አልቀረም። Either ትገደላለህ ወይ ደግሞ ትታሰራለህ። በኦሮሚያ ውስጥ በተለይ እንቅስቃሴ ካለ፣ የፖለቲካ እንቅስቃሴ የነበራቸው ሰዎች እንዳሉ ሙሉ በሙሉ ወይ ይገደላሉ ወይ ይታሰራሉ። እና ሃጫሉ ከተገደለ በኋላ ተወሰነ 6 ወር በኋላ ነው፣ 6 ወር or 7 ወር በኋላ ነው ቡራዩ ላይ ተይዞ ፖሊስ መምሪያ ለብዙ ወራት ተይዞ እዛ ቆይቶ ከዛ በኋላ ወደ ገላን ማረሚያ ተወሰደ። ከዛ በኋላ ደግሞ ይሄ ምንድን ነው፣ ይሄ አዋሽ መልካ የሚባለው የወታደራዊ ማሰልጠኛ፣ አብዛኛው ሰው እዛ ታስሮ የሚወጡ አሉ። በጣም serious የሆኑ ፖለቲከኞች እዛ ተወስደው ይታሰራሉ። አዋሽ መልካ በረሃ ነው እንግዲህ አዋሽ መልካ፣ እዛም ታስሮ እስከሚገደልበት ጊዜ በእስር ነው ቅድም አንተ መጨረሻ አካባቢ ደግሞ ከ French journalist ጋር አብሮ interview ሰጥቶ አብሮ ነው የተያዙት። ከዛ በኋላ የፈረንሳዩ ጋዜጠኛ ተለቀቀ፣ እሱ እዛ እንዲቀር ተደረገ። በኋላ ደግሞ በዋስ ለቀቁት። ከጥቂት ሳምንታት በኋላ ደግሞ ገደሉት። ስለዚህ የበቴ ኡርጌሳ እንትኑ picture ኡ profile ኡ በኢትዮጵያ ታሪክ visionary የሆነ መሪ ነው። የቀጣዩ ትውልድ መሪም ተብሎ ነው የሚታወቀው። Young ነው፣ በጣም ወጣት ነው። በህገ መንግስቱ መሰረት የሚንቀሳቀስ፣ ለሁሉም ማህበረሰብ መብት የሚቆም ሰው ነበር እና የእስር ሁኔታውን ብታይ እስር ውስጥ ራሱ ታሞ በዛን ጊዜ አንዳንድ picture ኦችን እናስታውሳለን። የእሱ እና ታሞ ልሞት ሁሉ ደርሶ በእንትን በክራንች ነው ከእስር ቤት የወጣ እንትን ታስታውሳለህ። እና ያንን መለስ ብለህ ስታስብ በቴ ኡርጌሳ already በአብይ target ውስጥ እንደነበርና በእስር የማቀቀ፣ መጨረሻ ላይም እንደሚሞት፣ ያው በተወለደበት ሰፈር ከተማ እዛው እንዲገደል ተደረገ። በቴ እንግዲህ ልጆች አሉት፣ አምስት ልጆች አባት ነበር እና የሚያሳዝን ነው። የበቴን አገዳደል ስታወራ በጣም emotional ነው።
አዎ፣ በዚሁ ለማስታወስ በቴ በጣም የ principle ሰው ነው። የኦሮሞ ብሔራዊ ትግል ዓላማዎችን ጠንቅቆ የሚያውቅ፣ ፓርቲዎችም ጭምር ከዛ ሲዛነፉ የሚገስጽ፣ የሚመክር፣ ምሁራን ሁሉንም ሰው የሚመክር ሰው ነው። እና በጣም የሚገርመው ነገር ከፓርቲ ፓርቲ ከቦታ ቦታ ሳይል በቴ reach out ያደርጋል። ሰውን በጣም ይሰማዋል። ብዙ ተሰሚነት ያለው ሰው ነው እና እነሱም ይህንን የሚያውቁ ይመስለኛል። እና የአብይ የፖለቲካ አስተሳሰብ ይሄ በገንዘብ ወይ ደግሞ በጉልበት ዝም አሰኛለሁ ሰውን የሚለውንም እምቢ ያለና reject ያደረገ ሰው ነው። ብዙ ጊዜ ተለምኖ ገንዘብ ወስዶ አፉን እንዲዘጋ እንደተጠየቀ በተደጋጋሚ ሰምተናል። ማስፈራሪያ፣ እስር፣ ያው አንተ እንዳነሳ ሆኖ ምንም የቀረው ነገር የለም እና ወደ ሶስተኛው አማራጭ ሰዎቹ የሄዱት ከዛ በኋላ ነው የሚመስለኝ። እዚህ ላይ የምታውቀው ነገር አለ? በተለይ በቴን አፉን ለማዘጋት፣ ጸጥ ለማሰኘት፣ እሱን ለመግዛት ሲደረግ የነበረውን እንቅስቃሴ እና የበቴን መልስ የምታውቀው ነገር ካለ አጋራ።
በቴ ያው የሚዲያ ሰው ነው። በተለይ የኦነግ ድርጅት የህዝብ ግንኙነት ኃላፊ ነበር። ህዝብ ግንኙነት ኃላፊ ስለነበር በተከታታይ በተለያዩ ሚዲያዎች ላይ ቀርቦ በአፋን ኦሮሞ፣ በአማርኛም በእንግሊዝኛም ጭምር መግለጫዎችን ሲሰጥ ነበር። የራሱን ሀሳብ የፓርቲውን ሀሳብ ሲያራምድ ነበር በአደባባይ። ሚዲያዎችን አይመርጥም። የአብይ ሚዲያዎች ጋርም ሂዶ አቋሙን የሚገልጽ ነበር። አሁን አስታውሳለሁ፣ አንድ ሚዲያ አለ፣ እነሱ እነ ሽመልስ manage የሚያደርጉት፣ ስሙን አልጠቅስም፣ አለ። አሁንም ፕሮፓጋንዳ ሚዲያ ስለሆነ እዛ ላይ ቀርቦ እናንተ ሸኔ ናችሁ፣ ጫካም እግራችሁ ጫካም አለ፣ እዚህም ትኖራላችሁ ብሎ ይጠይቃል ጋዜጠኛው። አስብ እንግዲህ አንድ በህገ መንግስታዊ መርህ የሚንቀሳቀስ ፓርቲና አመራርን በአንድ እጃችሁ ጠመንጃ ትተኩሳላችሁ ብሎ በጋዜጠኛ እንደዛ ተባለ። እሱ በተረጋጋ መንፈስ ወዳጄ እንደዛ አይደለም፣ እኛ አንደኛ ነገር አዲስ አበባ ላይ የምንንቀሳቀስ፣ በኦሮሚያ ላይ የምንንቀሳቀስ፣ በሀገሪቱ የምንንቀሳቀስ ሰላማዊ ትግል ነው የምናደርገው። ወታደር የለንም። ወታደራችን የኢትዮጵያ ወታደር ነው። ከዛ ውጭ ምንም እኛ የምንመራው የምናዘው ነገር የለም። ምንም መረጃ በሌለ እንትን ባትከሰኝ ብሎ በእንትን በተረጋጋ እንትን መለሰለት።
አስታውሳለሁ።
ከዛ አንድ ሌላ ቲቪ ላይም ቀርቦ የአብይ ስርዓት ብዙ ሰው እንደሚያወራው ኦሮሞን አይወክልም በፍጹም ብሎ አንድ ሁለት ሶስት አራት ብሎ በምክንያት የአብይ ሰዎች የአብይ ስርዓት የሌባ ስርዓት ነው፣ የማፊያ ስርዓት ነው፣ በምንም ተአምር ኦሮሚያን አይወክሉም፣ ኦሮሞ ህዝብን አይወክሉም ብሎ ተናገረ። እንዳውም እነኚህ የኢትዮጵያ ህዝብን አያውቁም ብሎ በድፍረት ነው የተናገረው። አብይ ምንም አይነት የኢትዮጵያ ህዝብን አያውቅም ብሎ ተናገረ። በአማርኛ ነው ይሄንን የተናገረው። እና ከዛ በኋላ ሌላ ሌላ ሚዲያ ላይም ቀርቦ የሚያወራው እሱ የሚሰጠው አስተያየቶች በጣም ጠንከር ያሉ፣ አንዳንድ ቦታ ደግሞ እሱ በተለይ የኦሮሞ ህዝብ የከፋ ችግር ውስጥ ገብተዋል።
በአብይ ዘመን። ይህንን ደግሞ የኛ አመራሮች ናቸው ለሌላው ብሔር ብሔረሰቦች ማስረዳት ያለብን፣ ለዓለም ማስረዳት ያለብን እኛ ነን፣ ችግር ውስጥ ነን እኮ ብሎ የኦሮሞ ሕዝብን ችግር በሚገባ ሰው በሚረዳበት መንገድ ሲያወራ ነበርና ከዛ ቀጥሎ ብዙ መስፈራሪያዎች እንደደረሱበት ሰምቻለሁ። ብዙ መስፈራሪያዎች፣ ወይ ዝም በል፣ አዲስ አበባ ሆነ እንደዚህ አይነት ነገር ባታደርግ ተብሎም ስንት ጊዜ በማስፈራሪያ መልክ ደርሶበታል። ከዛ በኋላም አንተ እንዳልከው አንተ ምን አገባ፣ ከኛ ጋር ስራ፣ የምትፈልገው ቤት ይሰጣል፣ የምትፈልገው እንትን መሬት ይሰጣል። ዝም ብለህ ከኛ ጋር ለምን አትሰራም? አንተ እኮ አዋቂ ነህ ብለው እነ ሽመልስ በተደጋጋሚ ሰዎችን ልኮ አናግረዋል። ይህንን እኔ በተደጋጋሚ ከብዙ ሰዎች ነው የሰማሁት። እሱ ከተገደለ በኋላ ሰዎችን ጠያይቄ ጠያይቄ የሰማሁት ነገር አለ። እና በቴ የ principle ሰው ስለሆነ በምንም ተአምር እኔ ከመናገርም ራሴን አልቆጥብም። የምናገረው ደግሞ በ reason ነው፣ ምክንያታዊ የሆነ ነገር ነው የምናገረው እንጂ እኔ የፈለገ ጥላቻ የለብኝም። እኔ እናንተ ከሰራችሁት ለኦሮሞ ሕዝብም ለኢትዮጵያም ደህና ነገር ከሰራችሁ እደግፋችኋለሁ ብሎ የሚያስብ ሰው ነው። በዛ ምክንያት በቴ target ውስጥ እንዲገባ ተደረገ። ያው በኋላ እናወራለን የበቴ ግድያ ዋናው ምክንያቶች ብለን በአጠቃላይ ስለምናወራ እዚህ ላይ ላቆም።
መልካም። ዋናው ነገር በቴ በጣም ግዙፍ የሆነ የፖለቲካ ስብዕና የገነባ ሰው፣ በፓርቲ ውስጥ ከፓርቲውም ውጭ ከፍተኛ ተሰሚነት ያለው፣ በጣም የ principle ሰው የሆነ እና ሲናገርም እውነትን ካለምንም መሸፋፈን የሚያወራ ሰው መሆኑን ለማስታወስ ብለን ነው እነኚህን ነገሮች ያነሳነው። እነ አብይ ያቀረቡለትን ማባበያ፣ አፍ ማዘጊያ ጥቅማ ጥቅሞችን እምቢ ያለና ለዓላማው በጽናት የቆመ፣ ለምሳሌ ከኦነግ ውስጥ የተገዙ ርካሽ ሰዎች ነበሩ፣ ዛሬም አሉ የሚገዙ። ያንን ነገር እሱ እምቢ ብሎ እንደተቀመጠና አሁን አንተ እንደምትለኝ ደግሞ ከግድያው አስቀድሞ እነ ሽመልስ ሲለመኑት እንደከረመና ሰው ሲልኩበት እንደከረሙ ነው የምናውቀው ማለት ነው። እስኪ ወደ ግድያው እንዴት እንደተገደለ እና እነማን እንደገደሉት ደግሞ እናወራለን ከሙዚቃ ሽግግር በኋላ። መልካም አድማጮቻችን እና ተመልካቾቻችን፣ ተመልሰናል። ስለ በቴ አገዳደል እና የግድያው ሁኔታ፣ ለምን ዓላማ እንደተገደለም አንስተን እየተነጋገርን ነው ያለነው። እስኪ ምልኬሳ፣ ባለፈው ከወራት በፊት ነው አንድ ፕሮግራም በቴ አገዳደል ላይ በአፋን ኦሮሞ እንደሰራ አስታውሳለሁ። አፋን ኦሮሞ ለማይሰሙ ዛሬ፣ አፋን ኦሮሞ ለሚያውቁ ድጋሚ ሊሆን ይችላል፣ ግን አፋን ኦሮሞ ለማያውቁ ደግሞ አዲስ ነው ብዬ ነው የማስበው። እና እስኪ ስለ አገዳደሉ እናንሳ። በአደባባይ የሚታወቁ እውነቶች አሉ ስለ በቴ ግድያ። የተገደለው መቂ ነው። ከሆቴል ቤቱ፣ ከሆቴል ክፍሉ ወስደው ሌላ ከተማ ዳር ላይ እንደገደሉ እና እዛ ላይ ሬሳውን እንደጣሉት ነው የሚታወቀው። እስኪ አንተ የምታውቃቸው ነገሮች ምን ምንድን ናቸው? ከዚህ በፊት ያቀረብከው ነገር ስላለ መጀመሪያ እነማን ናቸው በቴን ሄደው እንደዚህ ያደረጉት? በማን አመራር ነው? የማን ፍላጎት ነው? በማን ትዕዛዝ ነው በቴ ከሆቴል ቤት ተይዞ የተወሰደው?
በቴ ግድያን የወሰነው አብይ ራሱ ነው። ይህንን የማወራ መረጃ ምንጭ የኦሮሚያ ፖሊስ ኮሚሽን ነው። ቀጥታ የመጀመሪያ ደረጃ ምንጭ ነው የሚጠቀመው። የሰው ስም አንጠቅስም። ሰው በከፍተኛ አመራር ደረጃ በዛ አካባቢ የምናገኘው ምንጮች አሉ። በዛ ደረጃ እንግዲህ በቴ መገደል የሌለበት ሰው ነው ብሎ የሚያምኑ ሰዎች ናቸው ይህንን መረጃ የሚሰጡ። በቴ እንደው ሰው አልቆ መጨረሻ ላይ ይህንን ሰው አልገልም የምትል ሰው ነው ብሎ ነው የሚሰጠው። በቴ ሩሩህ ሰው እንደው በቃ እንከን I mean እንደዚህ አይነት ችግር የለበትም ብሎ የሚያምኑ ሰዎች ናቸው ይህንን መረጃ የሚሰጡ። እና ውሳኔው የአብይ ውሳኔ ነው። የአብይ ውሳኔ ነው። የተወሰነው ቆይቷል ይሄ ውሳኔ። ነገር ግን ጊዜውን ጠብቆ የተመቻቸ ሁኔታ ሲጠባበቅ ነበር። ያ እነኚህ ተልእኮ የተሰጣቸው ሰዎች አሉ። ጊዜን እየጠበቁ ክትትል እያደረጉ ለብዙ ጊዜ ቆይተው መጨረሻ ላይ መቂ የእሱ ትውልድ ቦታ እሱ እዛ ሄዶ እርሻ ቤተሰቡ የእሱ እናት አባት እዛ ናቸው የሚኖሩት። ዘመድ አዝማድ እዛ መቂ ምስራቅ ሸዋ ኦሮሚያ ማለት ነው። መቂ የምትገኘው ወደ ሻሸመኔ የሚወስድ ወደ አዋሳ የሚወስድ መንገድ ላይ ከሞጆ አልፈ ዝዋይ ባቱ ሳትደርስ ከዛ ከተማ ቤተሰቡ ጋር ነው እንግዲህ ትውልድ ቦታው ሂዶ እዛ በክትትል እዛ ትንሽ ሆቴል ነበረች። እዛ ይዞ ነው እዛ አልጋ ይዞ ለማደር እንዳውም ቤተሰቡ ጋር ማደር ፈልጎ ነበር። ነገር ግን ያው እዛ ትንሽ ወጣ ስለሚል መሽተዋል ብሎ አደረ። ያው መሽተዋል ብሎ ቢያድርም ያው የሆነው ሆነ እና በአብይ ትዕዛዝ እና አራርሳ መርዳሳ የኦሮሚያ ፖሊስ ኮሚሽን የነበረው አራርሳ መርዳሳ ነው ኦፕሬሽኑን የመራ። የግድያውን ኦፕሬሽን በቀጥታ የመራው በአብይ ትዕዛዝ አራርሳ መርዳሳ መርተዋል። እነ ሽመልስ አብዲሳም ያውቃሉ፣ ውሳኔውን ተቀብለዋል። በክልል ደረጃ ይህንን እንዲመራ የተመረጠው። ያው አራርሳ እንግዲህ ብዙ ግድያዎችን መርተዋል። ሌላ ጊዜ ማውራት የምንችለው ለምሳሌ ስለ አባገዳዎች 15 አባገዳዎች ሲረሸኑ አራርሳ መርዳሳ ራሱ አዳማ ላይ ሆኖ ነው ከረዩ ኦሮሞ አባገዳዎች ሲረሸኑ። ስለዚህ ይህን ስለ ብዙ እንትን ስለሱ ስለ አራርሳ መርዳሳ ብዙ ነገር የምናወራ ወደፊት የምናወራ ነገር አለ። ለአሁኑ በቴ ኡርጌሳ ግድያን የመራ ሰው፣ ኦፕሬሽኑን የመራ በቀጥታ ጨርሳችኋል፣ ምን ላይ ደረሳችሁ፣ የት ናችሁ፣ ከምን ሆነ አውጥታቸዋል፣ ከሆቴል ወጥተዋል፣ የት እየወሰዳችሁ ነው ብሎ በቀጥታ ሲመራ የነበረው አራርሳ መርዳሳ እንደሆነ፣ አራርሳ መርዳሳን ወክሎ ደግሞ የገዳይ ቡድንን ይዞ መቂ ድረስ የሄደው የምስራቅ ሸዋ የኦሮሚያ ፖሊስ ኮማንደር ነው። የኦሮሚያ ፖሊስ ኮማንደር ያው የምስራቅ ሸዋ የኦሮሚያ ፖሊስ የሚመራው ኮማንደር ታሪኩ ድርባባ ይባላል። በምስሉ ላይ የምታዩት ሰው ነው። እሱ ነው ከአዲስ አበባ የተላኩት የገዳይ squad ቡድን ይዞ ወደ መቂ ሄደው። ኮማንደር ታሪኩ ድርባባ አሁንም በዚች ሰዓት የምስራቅ ሸዋ የኦሮሚያ ፖሊስ አዛዥ ነው። እሱ በአካል መቂ ተገኝቶ በኦሮሚያ ፖሊስ ፒካፕ ውስጥ ቁጭ ብሎ ገዳይ ቡድን ከአዲስ አበባ የተላኩት የገዳይ ቡድን ይዘው እዛ ድረስ ሂዶ መቂ ውስጥ ፖሊሶች፣ የጸጥታ ዘርፍ ፌዴራል ፖሊሶችም ነበሩ። ነገር ግን እነሱ በተሰጣቸው አካባቢ ላይ ብቻ እንዲቆዩ ተደርጎ መቂ ከተማ ፖሊስ ይህን ነገር እንዳያቅ ለማድረግ ነው ኮማንደር ታሪኩ ድርባባ እዛ ድረስ የገዳይ ቡድንን ይዞ የሄደው። በዛ አካባቢ የነበረውን የጸጥታ ጉዳይ manage እያደረገ ግድያው እስከሚያልቅ ድረስ፣ እስከሚፈጸም ድረስ ከሆቴል ጎትቶ ወስደው መቂ ዳር ወደ ገጠር ነው የወሰዱት። መንገድ ዳር ገለው እስከሚሄዱ ድረስ እሱ ነው እዛ ቆሞ manage ያደረገው።
ወደ ግድያው ሳንሄድ ሚልኬሳ፣ አሁን የተናገርከው ነገር ለሰው በጣም በደንብ ግልጽ እንዲሆን፣ ኮማንደር ታሪኩ ድርባባ የምስራቅ ሸዋ ፖሊስ ኮማንደር ነው፣ መምሪያ ኃላፊ ነው ማለት ነው። እና የእሱ ጽህፈት ቤት አዳማ ነው አይደለም?
አዎ።
ከአዳማ ተነስቶ ነው ወደ መቂ ሄደው።
አዎ።
እሱ ይዟቸው የሄዱ ነፍሰ ገዳዮች ደግሞ ታጣቂዎቹ የመጡት ከአዲስ አበባ ነው።
Exactly right።
እነዛ ሰዎች እንግዲህ ያው ከአብይ ነው የሚላኩት፣ ግን ከየትኛው ክፍል እንደሆነ formally የተደራጁ በህግ የማይታወቁ ነፍሰ ገዳዮች አብይ እንዳሉት የሚታወቅ ነው። ከሪፐብሊካን ነው የሚሆኑት፣ ምናልባት ከ Republican Guard ነው። በህግ ከማይታወቁት በህቡዕ አብይ ያደራጃቸው ሰዎች ናቸው። የፌዴራል ፖሊሶች ሊሆኑ ይችላሉ ወይስ ያንተ ግምት ምንድን ነው?
እንግዲህ ይሄንን የሚፈጽሙ ገዳዮች፣ ነፍሰ ገዳዮች በቋሚነት የሚደራጁ አይደሉም። ለተልእኮ ከመከላከያም ሊወስድ ይችላል አብይ። ከኦሮሚያ ፖሊስ በተለይ ደግሞ ልዩ ኃይል ውስጥም ሊመለምል፣ ይህንን ተልእኮ ፈጽማችሁ ነው የምትመለሱት ብለው፣ እንግዲህ ይሄ ትዕዛዝ ነው። ማንኛውም የፖሊስ አካል ትዕዛዝ፣ መከላከያም ቢሆን ትዕዛዝ ከተሰጣቸው ይፈጽማሉ። ካልፈጸሙ ይገደላሉ። ወይ ደግሞ ከ Republican Guard ም ሊሆን ይችላል። አሁን የሰጡኝ፣ ይህንን ያጋሩኝ ምንጮቼ ከኦሮሚያ ልዩ ኃይል ወይ ደግሞ ከ Republican Guard ነው
የሚል ነው።
አዎ፣ ግን exactly ከዚህ ቦታ ነው የተወሰዱት ወይ ከቢሾፍቱ ነው ወይ ደግሞ ከቤተ መንግስት አካባቢ ነው የመጡት የሚለውን ነገር ብዙ ማጣራት ያለብኝ ነገር አለ።
ነገር ግን ይህንን የፈጸሙት ለ specific ለዚችው ተልእኮ mission የተመለመሉ ሶስት ሰዎች ናቸው።
በቁጥር ሶስት ናቸው።
ሶስት ናቸው አለኝ። ሶስት ናቸው። በአብይ ትዕዛዝ ይህንን ወስዶ አራርሳ መርዳሳ ለሶስቱም ሰዎች ሂዱና ታሪኩ ድርባባን አግኝታችሁ መቂ ውረዱ፣ ስራ ሰርታችሁ ነው የምትመለሱት ተባለ። ስራ ሰርተው ነው የተመለሱት። በቴን ገለው ተመለሱ። እዛችው ጋር ሳንሄድ በዛች ሌሊት መቂ ውስጥ በቴ ኡርጌሳ ካረፈበት ሆቴል ተጎትቶ እየጮኸ በሌሊት ሲወሰድ ያዩ ሰዎች ወደ ሰባት የሚሆኑ ሰዎች ተገለዋል። ተገለው ሬሳቸው መንገድ ላይ ነው የተጣለ።
ከከተማ ውስጥ ያዩ ነው ወይስ ከሆቴሉ?
ከተማ ውስጥ ያዩ፣ ከሆቴሉ አካባቢ ጩኸቶች ነበሩ። በቴ በግድ ነው ከ room ኡ ተጎትቶ በሌሊት ስርዓት እያለ፣ በህግ አምላክ እያለ፣ በህግ አምላክ እኔ የትም አልሄድም፣ በዚህ ሌሊት የትም ቦታ አትወስዱም፣ አትውሰዱኝ እያለ ሲጮህ ሆቴሉ አካባቢ ያዩ ሰዎች ነበሩ። ወዲያውኑ ነው እነኚህ ያዩ ሰዎች በቃ ባሉበት ሌላ ኃይል ነው እነኚህን ደግሞ የገደለው። ይሄ ሶስቱ ገዳዮቹ በቴን ጨርሶ ነው የሚሄዱት። ሌላ ኃይል ደግሞ እነኚህ ያዩ ሰዎችን ገለዋል። አሁን በእኔ ምንጭ እነኚህ ከሰባት በላይ የመቂ ነዋሪዎች ሬሳቸው መንገድ ላይ መንገድ ዳር ተገኝተዋል። እነሱን የገደለው አካል አይታወቅም፣ አቅም ምንጬ። ነገር ግን እርከን አለው እንግዲህ የመረጃ ማጥፋት እርከን አለ። በዛን ቀን ሆቴል ውስጥም ሆስቴስ ሆኖ የበቴን room ከበቴ room በቴን ሲያወጡ በዛን ቀን አንድ ዘበኛና ሆስቴስ ነበሩ። አሁን እነሱ መኖራቸው አይታወቅም፣ የት እንዳሉ አይታወቅም። ሆስቴስም ጭምር። እንግዲህ ወደ መቂ ዳር ነው፣ ወደ ገጠር ወደ ትንሽ ወጣ አድርጎ ነው የገደሉት በቴን። ያው በዛን ጊዜ አንድ ገበሬ፣ ያው አርሶ አደር ለሚዲያ ተናግሯል። በአይኔ እያየው እኔ ተደብቄ እያየው ነበር። በኦሮሚያ ፖሊስ ፒካፕ ሰዎች መጥተው ገሎ እንደሄዱ፣ እንዳውም ሬሳውን ሌሊቱን ሙሉ ከአውሬ ከጅብ ሲከላከል የነበረው ሰው በድብቅ አይተው ያንን በኋላ ለሚዲያ ተናግሯል። ያ ትክክል ነው። ያ መረጃ ትክክል እንደሆነ እኔም ሰምቻለሁ። ስለዚህ ያንን ፈጸሙ። ትንሽ ስለ ታሪኩ ድርባባ ማውራት አለብን መሰለኝ። አሁን ስለ አራርሳ መርዳሳ ሌላ ጊዜ ብንመለስ ይሻላል።
አዎ፣ ስለ አራርሳ መርዳሳ ሌላ ጊዜ እናወራለን። ከታሪኩ አስቀድመን እስኪ በቴ ከተገደለ በኋላ በሚቀጥለው ቀን ቀብሩ ከተፈጸመ በኋላ የእሱ ወንድም እህቶች ናቸው ተጠያቂዎች ናቸው ተብሎ እነሱም ወደ እስር የተጋዙት ማለት ነው። ተጨማሪ ነገር ስለሚሆነን ስለ ታሪኩ ለማወቅ ምንድን ነው እሱ አካሄድ ነው?
የሚገርም እኮ ነው እሱ። ሰውን ያው ከቀብር መልስ ወንድም እህት፣ የበቴ ኡርጌሳ ወንድምና እህት ሚሎ ኡርጌሳ እና ሲምቦ ኡርጌሳን ከቀብር ሲመለሱ ቤቱ እንኳን አልደረሱ። ምን አይነት ጨካኝ አረመኔ እንደሆኑ እነኚህን ወንድምና እህት የበቴ ኡርጌሳ ወንድሞችን ሰብስቦ አሰረ። ኮማንደር ታሪኩ አሰረና በኦሮሚያ ቴሌቪዥን ላይ ወጥቶ፣ ኦቢኤን ላይ ወጥቶ ተጠርጣሪዎችን ያዝናቸው አለ። ተጠርጣሪዎችን እንግዲህ ወንድምህን ገለው በጠራራ፣ I mean በሌሊት በአደባባይ ገለው ከዛ በኋላ እህቱና ወንድሙ ናቸው ተጠርጣሪ ብሎ አሰረ። ምን ሆነ? ሚሎ፣ በተለይ ሚሎ ኡርጌሳ የበቴ ኡርጌሳ ወንድም ሚዲያ ላይ ተናገረ። ልክ ከቀብር መልስ እና ከቀብር በፊትም የተወሰነ ሚዲያ ላይ ተናግሯል። ወንድምን የወንድሙን አገዳደል ተናገረ። እሱ እንግዲህ የሚያውቀውን፣ ከአካባቢ የሰማውን፣ ከአርሶ አደሮቹ ከዓይን እማኞቹ የሰማውን ለሚዲያ ገለጸ። የበቴ ኡርጌሳ ወንድም እንዴት እንደዛ ያወራል ብለው ተጠርጣሪው እሱ ራሱ ነው ብለው ኮማንደር ታሪኩ ለብዙ ወራት ነው ያሰረው። እንዲያውም ከእስር መውጣታቸው ራሱ አልተዘገበም። ብዙ መረጃ የለኝም። በነገራችን ላይ ምን እንዳደረጉ፣ ያን ቤተሰብ ምን እንዳደረጉ ከዛ በኋላ ምንም መረጃ የለም።
አዎ፣ ፍርድ ቤት ቀርበው ይሆን አይሆን ብዙም የምናውቀው ነገር የለም። ነገር ግን በአደባባይ በ social media ክሶችን ሲያሰራጩባቸው ነበረ። የነሱ cyber army የብልጽግና ፋርሴ ቡላ ክስ ሲያቀርቡባቸው ነበረ። በአደባባይ ላይ በሀብት ላይ ሳይጣሉ አይቀርም የሚል ተልካሻ ምክንያት እያቀረቡ የእነሱን ስም ሲያጠለሹ እና እነሱን እንደ ጥፋተኛ አድርገው በአደባባይ ሲያወሩ ነበረ። ለማንኛውም አሁን ባለንበት በዚህ ሰዓት ሰው ማስታወስ ያለበት በቴ ኡርጌሳ የተገደለው በአብይ ውሳኔና ትዕዛዝ አራርሳ መርዳሳ በመራው ኦፕሬሽን ኮማንደር ታሪኩ ድርባባ በወሰዳቸውና በመራቸው ነፍሰ ገዳዮች መገደሉን ነው የምናውቀው። አሁን እስኪ ሰብአዊ መብቶች ምርመራ አድርጎ ነበረ። ያንን ምርመራ ሳናወራ በፊት እስኪ ስለ ታሪኩ ቅድም ልታነሳ ስትል ነው ያቋረጥኩና ኮማንደር ታሪኩ ድርባባ ራሱ ማን ነው?
ኮማንደር ታሪኩ ድርባባ በኦሮሚያ ፖሊስ ኮሚሽን ውስጥ በጣም መጥፎ ታሪክ ያለው ሰው ነው። ስል መጀመሪያ አካባቢ አብይ ስልጣን እንደያዘ በኦሮሚያ ክልል የሆሮ ጉዱሩ ወለጋ ፖሊስ መምሪያ ኃላፊ አድርጎ ነው የሾሙት። ከዛ በኋላ እንግዲህ ሆሮ ጉዱሩ ወለጋ አካባቢ የተከሰተውን መዓት፣ የእልቂት፣ የኦሮሞ እልቂት፣ የሌሎቹን ብሔር ብሔረሰቦች እልቂት፣ በተለይ በዛ አካባቢ ደግሞ በኦሮሞና አማራ እንዲጋጩ በየጊዜው የሚሆነው ከተማ ማቃጠል፣ ህዝብን ማቃጠል፣ ይሄ በጣም ከፍተኛ ወንጀል የሚባለውን ሆሮ ጉዱሩ ውስጥ እዛም ምስራቅ ወለጋ ውስጥም የተከሰተውን እናስታውሳለን። እና ኮማንደር ታሪኩ ድርባባ የሆሮ ጉዱሩ ወለጋ የፖሊስ መምሪያ ኃላፊ ሆኖ ባገለገለበት ዘመን ተነግሮ ማያልቅ ወንጀሎችን ሰርቷል። ሰው አልቋል።
ከዛ በኋላ 2 ዓመት አካባቢ እዛ ሰርቶ እንደ promotion ወደ ማዕከላዊ ኦሮሚያ ወይ ማዕከላዊ ኢትዮጵያ ተወሰደ። ሰሜን ሸዋ ኦሮሚያ ላይ ተመደበ። ፊቼ ላይ ሆኖ የሰሜን ሸዋ ኦሮሚያን ፖሊስ መምሪያ ሆኖ ጸጥታውን ሲመራ ነበር። እሱ ወደ ሰሜን ሸዋ ሰላሌ ከመጣ ወዲህም ህዝብን እንደ ህዝብ ሸኔ ብሎ ነው የሚያቃጥለው፣ የሚጨርሰው፣ የሚገለው፣ የሚያጋጨው። ብዙ ሰው እንዲያውም ኮማንደር ታሪኩ የሚታወቀው ሰሜን ሸዋ የአማራና ኦሮሞ ግጭት የሚባለው እሱ ከመጣ በኋላ ነው በአደባባይ እንዲፋፋም የተደረገው። በተለይ ይሄ ከአማራ ክልል የሚመጣ ትራንስፖርት እሱን ማነጣጠር፣ ሰዎችን ብልጽግናን ያልደገፉ፣ አብይን ያልደገፉ ሰዎችን በጅምላ ሸኔ ናቸው ብሎ ፈርጆ የገጠር ቤቶችን በመደዳ ማቃጠል፣ እህልን ማቃጠል፣ በቃ ወጣቶችን ረሽኖ ገደል ላይ ወደ መወርወር ወደ ገደል። ይሄ በቃ ሰው ምን አይነት ሰው ነው የመጣብን፣ ምን አይነት አረመኔ ፖሊስ ነው የመጣብን ብሎ ኡኡ ሲሉ ሲጮው ነበር። ይህ ሰው የአብይ ነጸብራቅ ነው። እንግዲህ ፖሊስ ሆኖ የአብይ ምስሉን ታያለ መቀመጫውን ላይ በጀርባው አብይን ይመስላል። ስራ እንትኑ ይመሳሰላሉ። የራሱን ሰው አገኘ አብይ። ከዛ አሁንም promotion ተብሎ እድገት ነው ብሎ ቆንጆ ቦታ አዳማ ነው ተብሎ፣ እንግዲህ ከአዲስ አበባ ቀጥሎ ቆንጆ ከተማ ገንዘብ ያለ አዳማ ነው ብሎ አዳማ ላይ ተመደበ። የምስራቅ ሸዋ የኦሮሚያ ፖሊስ መምሪያ ኃላፊ ሆኖ ምስራቅ ሸዋ ላይ ተመደበ። አሁን አንዳንድ ከኦሮሚያ ፖሊስ ኮሚሽን የምታገኘው ብሔርን ከብሔር ጋር ማጋጨት ሙያ ያለው ሰው ታሪኩ ድርባባ ነው ይባላል። ታሪኩ በሄደበት ቦታ ብሔርን ከብሔር ጋር የማጋጨት እንትን ቀላል ነው የሚሆነው። እሱ ልምድም አለው። በዚህ ደረጃም ያው በሆሮ ጉዱሩ ወለጋም፣ በሰሜን ሸዋ ኦሮሚያም፣ በምስራቅ ሸዋ ኦሮሚያም በዚህ የተካነ ሰው እንደሆነ ታገኛለህ። የኦሮሞን ማለት ተቆርቋሪ የሆኑ ሰዎችን አድኖ መግደል የሚታወቅ ነው። በአደባባይ ይገላል። ሰውን ከያዘ በኋላ ይገላል። ፖሊስ ማለት ፍርድ ቤት የሚባል ነገር ለመጀመሪያ ጊዜ ሆሮ ጉዱሩ ላይ ነው ባይዘ ፍርድ ቤት የፈረሰው በኦሮሚያ ደረጃ ለመጀመሪያ ጊዜ። ሌላ ቦታ በአንድ ነው። ከዛ በኋላ ነው እንግዲህ የፈረሰው። ነገር ግን ፍርድ ቤት ጥቅም እንደሌለው፣ ዳኛ ዋጋ እንደሌለው፣ ሕግ የሚባል ነገር እንደሌለ፣ ህዝብ የሚባል ነገር እንደሌለ ለመጀመሪያ ጊዜ ኮማንደር ታሪኩ ነው ከሆሮ ጉዱሩ ላይ ጀመረ። ያንን ይዞ ወደ ሰሜን ሸዋ ኦሮሚያ መጣ። ከዛ በኋላ ወደ ምስራቅ ሸዋ ተመደበ። እድገት ነው እንግዲህ፣ እንደ እድገት ነው የሚቆጠረው። ጨካኝ አረመኔ፣ በሰው ደም የሚጫወት ሰው እድገት ያገኛል። ስለዚህ ኮማንደር ታሪኩ በዚህ ተፈትኖ ያለፈ የአብይ ገዳይ መዋቅር ነው። በጣም ተፈትኖ የአብይን ፈተና ያለፈ።
ይሄንን ነው ታዬ በነገራችን ላይ የእሱን ቃል ለመድገም murderous የሆኑ ሰዎች ተፈልገው ይሾማሉ። ለሰው ልጅ ርህራሄ የሌላቸው፣ ሰውን ለመግደል ፍቃደኛ የሆኑ፣ ምንም ርህራሄ የሌላቸው ሰዎች ተፈልገው ይሾማሉ ያለው ታዬ እነኚህን ለመግለጽ ይመስለኛል። ሚልኬሳ፣ ይቅርታ አንተን አስቋረጥኩ። ቀጥል።
አዎ፣ ልክ ነህ። አጠቃላይ የኦሮሚያ ፖሊስ መዋቅር እነ አራርሳ መርዳሳ የመጡት እንግዲህ ለማን በመፈንቅለ መንግስት ለማን ካባረሩ በኋላ ነው አራርሳ መርዳሳን የሾሙት። አራርሳ መርዳሳ የተሾመው ምን አይነት ሰዎችን promote ለማድረግ ነው? እንደዚህ አይነት murderer የሆኑ ሰዎችን ወደ ስርዓቱ ወደ ከፍ ያለ እንዲመጡ አንድ በአንድ ተለቅሞ ካሉበት ቦታ ተለቅሞ ወደ ላይ መጥቶ የውሳኔ ሰጪነት ቦታ እንዲረከቡ ለማድረግ ነበር። ምናልባት ከአራርሳ መርዳሳ በፊት የነበሩ የፖሊስ መዋቅር ህዝባዊነት ነበራቸው። ህግን ተከትሎ ነው። ታስታውስ እንደሆነ ፖሊሶች በኦሮሞ protest አንተኩስም፣ ወጣት ላይ ሰውን አንገልም ብለው የንቅናቄው አካል የሆኑበት ጊዜ ነበር። እነ አራርሳ ከመጡ በኋላ ግን የኦሮሚያ ፖሊስ ህዝባዊነትን በማስወገድ እነ ታሪኩ ድርባባ አይነት ቦታ እንዲይዙ፣ ፈላጭ ቆራጭ እንደሆኑ ተደረገ። ለምን? አብይ የሚፈልጋቸው መዋቅሮች ጨካኝ፣ አረመኔ፣ ለሰው ልጅ ርኅራኄ የሌላቸው፣ ታየ ብሎ የተናገረውን ነገር ልክ ነው። በዛ ደረጃ ነው እነኚህ ሰዎች ወደ ላይ የመጡት። ያው ብዙ ናቸው እንግዲህ እንደዚህ አይነት በጣም ነፍሰ ገዳይ የሆኑ፣ murderer የሆኑ የአብይ መዋቅር በኦሮሚያ ፖሊስ፣ በጸጥታው ዘርፍ፣ በተለያዩ ቦታ እና ደረጃ ላይ ተመድቦ ዛሬ ህዝብን እየጨፈጨፉ ያሉት ብዙ ናቸው። መዋቅሩን ሌላ ጊዜ እንመለስበታለን የሚል እንትን አለኝ።
መልካም። ለማስታወስ ያክል የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ለማጠናከር ምርመራ ማድረግ ጀምሮ ነበረ። የበቴ ግድያን ተከትሎ መርማሪዎቹን፣ research የሚያደርጉትን፣ መረጃ የሚያሰባስቡትን ሰዎች ወደዛ ልኮ ነበረ። ነገር ግን ጥሩ ነገር አልገጠማቸውም መቂ ከተማ ላይ። እሱን በአጭሩ አስታውሰንና ወደ ግድያው ግቦች እንሄዳለን። ሚልኬሳ።
ያው እሱ በጣም ለህዝብም publicly በኢትዮጵያ ሰብአዊ መብት ኮሚሽን ወጥተው ተነቧል። የበቴ ግድያን ተከትለው ጥናት እንዲካሄድ፣ ምርመራ እንዲካሄድ ከኢትዮጵያ ሰብአዊ መብት ኮሚሽን ሰዎች ተልኮ መቂ ላይ ጥናት እያካሄዱ ነበር። ብዙ ተጠንቶ ከዛ በኋላ በመሃል ጥናቱ እንዲቆም ተደረገ። የሚያጠኑ ሰዎችም ታሰሩ። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ማለት የኢትዮጵያ መንግስት አካል ነው። የመንግስት አካል ሆኖ ጥናቱን አካሂዶ ሳይጨርሱ በፊት ታስሮ እንዲወጡ ተደረገ። ታስሮ እንዲወጡ፣ ከዛ ታሰሩ፣ ወጡ። ብዙ ጩኸቶች ነበሩ። እንዴት ይሆናል? በነገራችን ላይ የበቴ ኡርጌሳ ግድያ ዓለም አቀፍ የሆነ reaction ነበረው። ከሴኔት የውጭ ግንኙነት standing ኮሚቴ ጨምሮ የአውሮፓ ህብረት፣ ሁሉም ሀገራት የአውሮፓ፣ የአሜሪካ ይህ ሁሉ reaction ነበር። መጠናት አለበት፣ በጣም በገለልተኛ አካል ተጠንቶ ገዳዮቹ ለፍርድ እንዲቀርቡ የሚል ጥያቄ ነበር በአሜሪካ መንግስትም በአውሮፓውያን በአውሮፓ ዩኒየንም። ነገር ግን የአብይ መንግስት እንደው በራሱ የሰብአዊ መብት ኮሚሽን እንኳን ጥናቱ እንዲቆም ነው የተደረገው። ከዛ ቀጥለው እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለም ቆይቶ ነው እንግዲህ ስልጣን የለቀቀው። በኋላ ደግሞ ጥናቱን ጨርሰናል የሚል ሪፖርት መጣ። ይሄ publish ተደርጓል። ጥናቱን ጨርሰናል ያሉ፣ ነገር ግን የጥናቱ ግኝት ምን እንደሆነ በፍጹም እንዳይወጣ ተደረገ።
በዛው ነው የቀረው።
አዎ፣ በቃ በዛው አለቀ አለቀ።
ጥሪ ቢደረግ ቢጠየቁ መልስ የለም። በአደባባይ ስንት ጊዜ ተጠይቀዋል፣ መልስ የለም። እንግዲህ ለምን እንዳስቀሩ እነሱ ራሳቸው ናቸው የሚያውቁት። ስራቸው የሰብአዊ መብትን መከታተል፣ ጥናት ማድረግና ማሳተም፣ ለህዝብ ማሳወቅ፣ ተጠያቂዎች ለህግ እንዲቀርቡ ሁኔታ ማመቻቸት ነበረ። በዳንኤል በቀለ ጊዜ አብይን ለመከላከል ስልታዊ ጨዋታ ሲጫወት እንደነበረ ይሄ ኮሚሽን የሚታወቅ ነገር ነው። ዛሬ እንግዲህ ምን እየሰሩ እንደሆነ እነሱ ናቸው የሚያውቁት። የበቴን ግድያ ይሄን ያክል ካወራን እስኪ ስለ ግቦቹ እናንሳ። እኔ በቴ ከተገደለ በኋላ ያ ምስል እስከ ዛሬ የበቴ ሬሳ ምስሉ ሜዳ ላይ የተጣለውና ፎቶው ተነስቶ ተደፍቶ እንዲታይ የተደረገው እስከ ዛሬ አስታውሳለሁ። በደንብ የማስታውሰው ነገር ነው እና ሁላችንም አይተናል። እንግዲህ በቴ የ high profile በከፍተኛ ደረጃ ያለ የፖለቲካ አመራር መሆኑ እና ቅድም ያወራናቸው እሱን የሚለዩ ጸባዮች እንዳሉ ሆነው ኦሮሚያ ውስጥ እንደዚህ አይነት ግድያ ለአመታት ሲካሄድ ነው የከረመው፣ አብይ ከመጣበት ጊዜ ጀምሮ ማለት ነው። እንደዚህ አይነት ነገር ኦሮሚያ ውስጥ እንደተለመደ የሚታወቅ ነገር ነው። ተለምዷል። እንደዚህ አይነት ነገር ሰውን ገሎ ሜዳ ላይ ይመጣል። ቤተሰብ ቢለምን ቢያስለምን ሬሳ እንዳይነሳ በብዙ ቦታዎች ሬሳ በአውሬ ሲበላ እንደነበር የሚታወቅ ነገር ነው። የሰው አካል ተቆራርጦ በጣም በሚዘገንን መልኩ ኦሮሚያ የተለያየ ቦታ ላይ ሲታይ ከረመ። አንዳንድ ጊዜ አልፎ አልፎ social media ላይ የሚወጡ ዘግናኝ የሆኑ ምስሎች እንደነበረው የሚታወቅ ነው። ያ ነገር እኔን የምትቃወሙኝ ከሆነ እጣችሁ ይሄ ነው የሚል መልእክት ለማስተላለፍ እንደሆነ ግልጽ ነው። ምንም የሚያጠያይቅ ነገር አይደለም። ብዙም ግድያውንም ብዙም አይክዱትም። ወጥተው መግለጫ እኛ የገደልነው ብለው እንደ ደርግ ጊዜ መግለጫ አይሰጡም እንጂ ሰው እንዲያውቀው በደንብ ነው የሚፈልጉት። እነሱ እንደገደሉ እንዲያውቁት ሰው በደንብ ነው የሚፈልገው። ደምቢዶሎ ላይ ያንን ህፃን ሲገሉ ሰውም እንዲመለከት ሰው ተጠርቶ ነው በነገራችን ላይ እዛም መጥቶ የተመለከተው። ሰው እንዲመለከት የተፈለገበት ዋናው ዓላማ አብይን የሚቃወም ሰው እጣው ይሄ ነው የሚሆነው፣ ይገደላል። ሲገደል ደግሞ ደመከልብ ነው የሚሆነው፣ ሬሳው ራሱ መጫወቻ ነው የሚሆነው የሚል መልእክት ለማስተላለፍ እና በኦሮሞ protest ጊዜ የተወለደውን ድፍረት ለማሸማቀቅና ሰው በፍርሃት ቆፈን ተመልሶ እንዲቆለፍና ፈርቶ ጸጥ ለጥ ብሎ እንዲገዛ እየተደረገ ነው። ውጤቱ ምንድን ነው? ታይቷል። ገና የሚታይ አይደለም። የሰው ልጅ ደምን ሲያይ ፈርቶ ብቻ የሚቀመጥ አይደለም። ኦሮሚያ ላይ የኦሮሞ ነፃነት ሰራዊት ምልምልን መቀበል እስከሚያቅተው ድረስ ከፍተኛ የሆነ ሰራዊት የገነባው እንደዚህ አይነት የጭካኔ እርምጃዎች መወሰድ ከጀመሩ በኋላ ነው። ይሄ የሚታወቅ ነገር ነው።
የነሱ ዓላማ ይሄ ነው። ኦሮሚያ ውስጥ የፈጠረው ነገር ደግሞ ይሄ ነው። ከዚህ ውጪ ሚልኬሳ፣ የበቴን ግድያ በተመለከተ የነ አብይ ግብ፣ ምክንያቱም የጉዳዩ ባለቤት አብይ ነው። የአብይ ግብ ይሄ ነው የምትለው ነገር ምንድን ነው? እስኪ።
አንተ እንዳልከው የመጀመሪያ የአብይ ግብ በተለይ የኦሮሞ ሕዝብን አመራር ማሳጣት ነው። እንደ በቴ አይነቱን ከገደልከው ይታወቃል፣ የወደፊት አመራር የለውም። ያው የበቴ ግድያ በአጠቃላይ ፕሮጀክት ነው። አጠቃላይ እነ ሃጫሉን ከገደሉ በኋላ የኦሮሞ ወጣቶችን ባሉበት ነው የገደሉት። ሰብስቦ ነው ያሰሩት። ከእስር አውጥቶ ነው የረሸኑት። ይሄ ደግሞ በትዕዛዝ ነው። ባለፈው ታዬ እንደተናገረው እኔም የማውቀው ነገር አለኝ። የሸኔን ቤተሰብ ግደሉ፣ እሰሩ በትዕዛዝ ነው። እንግዲህ ይሄ ሸኔ ቤተሰብ የሚባለው የፖለቲካ ስም ነው እንጂ የሚቃወሙኝን፣ potentially ም የሚቃወሙኝ ሰዎችን፣ ለወደፊትም የኔን ስርዓት ላይ አደገኛ የሚሆኑ ሰዎችን ጨርሱ፣ ግደሉ፣ አጥፉ ነው። ስለዚህ የበቴ ኡርጌሳ ግድያም ቀኑን እየጠበቀ ነው እንጂ የታወቀ ነገር ነው የሚሆነው። እና ሃጫሉን ከገደሉ በኋላ ማንም ሰው እንደማይቀር bold ነው አብይን የሚቃወም፣ በተለይ ደግሞ ከኦሮሚያ ውስጥ አብይን አትቃወሙ። ይሄንን እኔ በተደጋጋሚ ተናግሬያለሁ። ኦሮሚያን እንደ ትግራይ፣ ኦዲፒን እንደ ህወሓት ብሎ አብይ በድርጅት ደረጃ ውሳኔ አምጥቶ ሲያስተላልፍ እዛ ነበርኩኝ። ህወሓት ትግራይን ለ27 ዓመታት ብቻውን ሆኖ ያለምንም ተቃውሞ፣ በውስጡ በትግራይ ውስጥ ማንም ተቃውሞ TPLF ላይ ተቃውሞ ሳይኖር ነው ትግራይን የገዛ። እኛም ተመሳሳይ ነው ብሎ ኦዲፒ በነበረበት ጊዜ ነው ይህ ውሳኔ የተላለፈው። እኔ እዛ በአካል እዛ ነበርኩ። እዛው ውሳኔ ስተላለፍ ጥያቄ ካነሱት ውስጥ ነበርኩ። በውሳኔ ነው ኦሮሚያ የአብይ ምድር ብቻ ነች ብሎ ማንም ሰው አብይን የሚቃወም ሰው በኦሮሚያ ምድር መኖር መንቀሳቀስ አይችልም ብሎ በውሳኔ፣ በድርጅት ውሳኔ ነው። ከዛ በኋላ መምሪያ ወጣ ወደ ታች። እነ ፍቃዱ ጥዌ፣ ፍቃዱ ተሰማ ማለት ነው። እነሱ እየሳቁ ነው። ሸኔን ግደሉ ማሞ ይስቃሉ ውስኪ እየጠጡ። እነ ፍቃዱ ጥዌ በቀል ተቃጠለ ማ ኦሮሞ በቃ እሱ እኮ አንድ ጊዜ ይሄ አሳውን ለማጥፋት ውሃውን ማድረቅ ነው አላለም? እና በድርጅት ደረጃ ነው ውሳኔው ተወስኖ እንትን ታየም እንዳለው የሸኔም ቤተሰብ ግደሉ፣ እሰሩ እንዳለው እኔም ማስታውሰው ብዙ ውሳኔዎች ነበሩ። በዛ ደረጃ ነው የአብይን ንግስና ከግብ ለማድረስ ኦሮሚያ ውስጥ ምንም አይነት አመራር፣ ምንም አይነት የተቃውሞ አመራር፣ የህዝብ አመራር እንዳይኖር የማድረግ ውሳኔ ነው። ስለዚህ ነው ፕሮጀክት ነው፣ ትልቅ ፓኬጅ ነው። ኦሮሚያ ላይ ግድያዎች ሲካሄዱ በተለይ አመራሮች ላይ ያነጣጠረ ግድያ ሙከራ፣ ግድያዎች፣ እስራት በከፍተኛ ደረጃ በፕሮጀክት በስትራቴጂ ደረጃ ነው፣ ታክቲክ አይደለም። በስትራቴጂ ደረጃ ተነድፎ ነው። ስለዚህ የበቴ ኡርጌሳ ግድያም የዛኛው ፕሮጀክት አካል ነው። ኦሮሞን አመራር አልባ የማድረግ፣ ለኦሮሞ ተቆርቋሪ የሆኑ፣ ለኢትዮጵያ ዲሞክራሲ ተቆርቋሪ የሆኑ፣ ባለፈው ለአማራ ሕዝብ ተቆርቋሪ የሆኑ፣ ለኢትዮጵያ ዲሞክራሲ ተቆርቋሪ የሆኑ ሰዎች ግድያን ፕሮግራም ሰርተናል። በተመሳሳይ መልክ የኦሮሚያም አመራር አልባ የማድረግ የአብይ grand project እዛ ውስጥ ነው የበቴ ኡርጌሳ ግድያ። ስለዚህ አንዱ በመጀመሪያ እርከን ላይ ህዝብን አመራር አልባ በማድረግና አንተ እንዳልከው ህዝብ ማለት እንደ ህዝብ እንደ ባሪያ ሆኖ ለአብይ እየሰገደ እንዲኖር የማድረግ ውሳኔ ነው። ከዛ ቀጥሎም ዲሞክራሲ የሚባል በኦሮሚያ ምድር እንደማይኖር ዋናው ዓላማው እንግዲህ ኦሮሚያ ውስጥ ማን ነው አሁን ብቻውን 100% ኦሮሚያን የሚያስተዳድረው? ብልጽግና ነው አይደል? ስለዚህ ለወደፊትም ማንም ሰው ከብልጽግና አጠገብ መወዳደር የለም። እሱ ብልጽግና አጠገብ ሆኖ ብልጽግናን የሚቃወም ሰው አይኖርም። ይሄ የማይቀር ነው። የቀሩ ሰዎችም ካሉ ይገላሉ። ለምን? በፕሮጀክት ደረጃ ተቀርጾ ስለሚንቀሳቀስ ኢትዮጵያ ውስጥ ዲሞክራሲ የሚባል ነገር በፍጹም በአብይ ዘመን እንደማይኖር በውሳኔ ደረጃ ስለተወሰነ ኦሮሚያን እንደ ትግራይ፣ ኢትዮጵያን እንደ ኤርትራ የሚል ውሳኔ ተወስኗል። ኤርትራ ውስጥ ምንም ምርጫ የለም፣ ኢትዮጵያም ተመሳሳይ ማድረግ ነው ያለብን የሚል ውሳኔ አለ በድርጅት ደረጃ። ስለዚህ እነ በቴ ለዓላማቸው የሚገዙ ሰዎች፣ ለህዝብ ተቆርቋሪ የሆነው የቀሩ ሰዎች፣ በድፍረት የሚናገሩ ሰዎች፣ ብልጽግናን ትከሻ ለትከሻ የሚጋፉ ሰዎች እነ በቴ እንደሚገደሉ ይታወቃል። የጊዜ ጉዳይ ነው እንጂ። ስለዚህ ወደ መጨረሻ አካባቢ እንደው በቴ ለመግደል ሲዘጋጁ ሲከታተሉ በቴ ከፈረንሳዩ ጋዜጠኛው ጋር interview ሰጥቶ ከዛ በኋላ ነው አሰሩት፣ ከእስር ፈቱት፣ ከዛ በኋላ ገደሉት። ይሄ ነገር ምንድን ነው? ሰው አሁንም በተለይ ተቃዋሚ ፓርቲ confidence እንዳይኖሩ፣ በስም ብቻ ተቃዋሚ ፓርቲ ሆኖ አዲስ አበባ ውስጥ መኪያቶ እየጠጡ እንዲኖሩ፣ ገፍቶ አብይ ላይ መናገር ራሳቸውን እንዲቆጠቡ፣ ሰልፍ ሴንሰርሺፕ እራሳቸው ላይ እንዲፈጽሙ፣ እዚህ ላይ አንናገርም፣ ይሄማ አይሆንም ብሎ በቴን ቅድም ብላል አንተ፣ በቴን እያያችሁ ተናገሩ ብሎ ለተቃዋሚ ፓርቲዎች፣ ለኦሮሞ ተቃዋሚ ፓርቲዎችም ለሌሎቹ ብሔር ብሔረሰቦች ተቃዋሚ ፓርቲዎችም መልእክት ነበረው። ይሄንን እያያችሁ አትጋፈጡ፣ የሚከተላችሁ ነገር ታውቃላችሁ፣ ግድያ ነው ብሎ መልእክት ለማስተላለፍ ነው። በተለይ በቴ ደግሞ ገብተዋል። ይሄ በህገ መንግስት ደረጃ እውቀት ያለው የ principle ሰው በመሆኑ ተቀባይነት አለው። በሁሉም ብሔር ብሔረሰቦች ተቀባይነት ያለው ሰው ነው። በኦሮሞ ዘንድ በጣም ተወዳጅ ነው። የ principle ሰው ስለሆነ ይሄንን ከጅምሩ ቶሎ ካልተገደለ ሰው አይሆንም ብሎ በመጀመሪያ ደረጃ የዲሞክራሲ ጥያቄዎችን ነው በቃ የዘጋበት ያው የዛ አካል እንደሆነ፣ ሁለተኛ ደግሞ ኦሮሞ ህዝብን አመራር አልባ የማድረግ፣ ሶስተኛ ደረጃ ደግሞ ሌሎችም ብሔር ብሔረሰቦች ከዚህ ትምህርት እንዲወስዱ የማድረግና በመጨረሻ ደረጃ የማፊያ ስርዓት የመጨረሻውን ስልጣን እንዲይዘውና ቤተመንግስቱ አካባቢ ያለው ማፊያ ቡድን ያለምንም ተቃውሞ፣ ያለምንም እንደው criticize ማድረግ አትችልም። ያንን ከግብ ለማድረስ መሰለኝ ይመስለኛል ይሄ ግድያ የተፈጸመው።